ዮራ ቶራድ የዴርቶጋዳ አራተኛ መጽሐፍ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋጽዮን ዳንኤል። አስቄጥስ በረሃ ግብፅ። ሜሮዳና ጌራ የዴር 33ን ውጫዊ ክፍል ያጠለቃትን አቧራ ሲያራግፉ ከቆዩ በኋላ እንደገና ወደ ውስጧ ገቡ። አልታያቸውም እንጂ እነርሱ ራሳቸውን አቧራ አጥልቋቸው ነበረ። የዓይኖቻቸው ሽፋሽፍቶች በብናኝ ተሞልተው ወፍጮ ቤት የዋሉ መስለዋል። በውስጡ ያለውን አቧራም ሙልጭ አድርገው ካጸዱ በኋላ ሞተሯን ቀሰቀሱ። ሞተሯን ሲያሞቁ ከቆዩ በኋላም በውስጧ የተገጠመላትን ስክሪን ቁልፎች ይነካኩ ጀመረ። ከብዙ ድካምና ብዥታ በኋላ ብዥ ብዥ የሚል ምስል መጣ። ከትዕግስት አስጨራሹ ጥበቃ በኋላም ምስሉ እየጠራ መጣ። ሁለቱም በምስሉ ላይ የሚያዩትን አላመኑም። ሚራዥና ዣንጊዳ በክፍት የፖሊስ መኪና ተጭነው ሲጓዙ የሚያሳይ ምስል ነበረ የመጣላቸው። እንደተያዙ ለመረዳት ጊዜ አልፈጀባቸውም። ይዟቸዋል አለ ጌራ ተስፋ በመቁረጥ በሁለት እጆቹ ጭንቅላቱን ይዞ። የተፈራው ነገር ደረሰ። አሁኑኑ ነው የሚረሽኗቸው።
አስረው እንደሚመረምሯቸውም አትጠራጠር። ሰርጎ የገቡ ኢትዮጵያውያን ሰላዮች ይመስሏቸዋል
አለች ሜሮዳ የበለጠ ወደ ስክሪኑ እየተጠጋች። ለመሆኑ እኛ ያለነው የት ነው?
ከበረሃ ውስጥ ካልወጣን ድረስ አስቄጥስ በረሃ ውስጥ ሳይሆን አይቀርም ያለነው።
እነርሱስ?
ከዚህ ሁሉ
አለችና ሜሮዳ የስክሪኑን አቅጣጫ ጠቋሚ ቁልፍ ተጫነች። አሁን ያሉት እዛው ከምስራቃዊ በረሃ ቢሆንም እጅግ ርቀው ነበረ። ሚራጅና ዣንጊዳን ጭና የምትከንፈው የፖሊስ መኪና ደግሞ ከእነርሱ በስተደቡብ ምዕራብ አቅጣጫ 86 ኪሎ ሜትር ያህል ርቃ ነበረ። ምንድን ነው ማድረግ ያለብን? ጌራ ሜሮዳ አቅጣጫ ጠቋሚውን ቁልፍ ዘግታ ምስል ከሳቹን ቁልፍ ተጭና እንደተመለሰች ጠየቃት።
እስኪመሽ ድረስ እዚህ መቆየት አለብን። ምንም አይነት ሐሳብ ቢመጣልን በዚህ ሰዓት ምንም ማድረግ አንችልም።
እንዴ እስኪመሽ ቢገድሏቸውስ?
አሁን ማዳን እስካልቻልን ድረስ የሚያመጣው ለውጥ የለም
ብላ ፍርጥም አለች ሜሮዳ። ይህች መኪና ብትይዝ 4 ወይንም 5 ፖሊሶችን ቢሆን ነው። ይህን አለና ጌራ የዴር 33ን ቁልፎች ይጫጫን ጀመረ። ከጥቂት ደቂቃዎች በኋላ ረጅም በቶ ቅርጽ የተሰራ መሳሪያ ወጣ። ይህን መሳሪያ እስከ ዛሬ አይተሽው አታውቂም። በሚስጥር የተያዘ ነበር። የጨረር መሳሪያ ነው። ሜሮዳ እስከ ዛሬ በተደበቀባት ሚስጥር ርርድብን ትል ጀመረ።
ይህን ያህል አንተማመንም ማለት ነው?
የመተማመን ወይንም ያለመተማመን ጉዳይ አይደለም። ሚስጥር ነው ማለት ሚስጥር ነው። ምናልባት እስካሁን ሚስጥሩን የያዝኩት አላግባብ እንዳንጠቀመው በመፍራት ነው።
ለመሆኑ ማን ማን ያውቃል?
እኔ፣ ሻጊዝ፣ ሚራጅና ዣንጊዳ ብቻ። ሻጊዝ የነደፈው መሳሪያ ነው። ይልቁንስ አጠቃቀሙን ላሳይሽ።
የጨረር መሳሪያ ለአንዱ የተላከው ለብዙ ነው። ይህን መሳሪያ የእኛ ሰዎች በተጫኑበት መኪና ላይ እንድጠቀመው ልታስጠናኝ ከሆነ ተሳስተሃል። አላረገውም።
ይህን ነው ላስጠናሽ ያልኩሽ። አንድን ኢላማ ነጥሎ ለመምታትም ሆነ በጅምላ ለመደምሰስ ያገለግላል ካለ በኋላ ጌራ ይህንኑ በቶ ቅርጽ የተሰራ ረቂቅ መሳሪያ አጠቃቀም ያሳያት ጀመረ። በቶ አናት ቀለበቱ ውስጥ 13 ቁልፎችና ኢላማውን ነጥሎ የሚያሳይ መነጽር አለው። ከቶ ጫፍ ስር ደግሞ ጨረሩ የሚወጣበት ቀዳዳ ተበጅቶለታል።
ተኩስ ብንከፍት መኪናውን በአጠቃላይ ያጋያል። ይህ መሳሪያ ግን ያለአንዳች ኮሽታ እያንዳንዱን ኢላማ ለቅሞ ይጨርሳል
አለና ጌራ ዴር 33ን ወደ ኋላ ያሽከረክራት ጀመረ። ያለውን ጠባብ ቦታ እንደጨረሰ እንደገና ወደፊት አስወነጨፋት። ዴር 33 ተቆንናበት የነበረውን ኮረብታ ለቃ ሸለቆን ቁልቁል እያየች ወደ ደቡብ ምዕራብ አቅጣጫ ከነፈች።
ባህር ዳር ኢትዮጵያ። ጣና ሆቴል ብዙ ግርግር አይታይበትም። ፍተሻው ከወትሮው ጠንከር ብሏል። ይህ የሆነበት ምክንያት እነ ኒቆዲሞስ ከዚህ ሆቴል ውስጥ ስለሚገኙ ነው። ወዘልውጥ ቀርቶ የተለመደ ደንበኛ እንኳን በቀላሉ ወደ ሆቴሉ መግባት አይቻለውም። እንዲያውም ከሚገባው ይልቅ የሚመለሰው ይበዛል። ምክንያቱ ለልዩ ዝግጅት ተይዟል የሚል ነው። ኒቆዲሞስና ታዲዮስ ኢያሱ መናፈሻ ውስጥ ተቀምጠው ከጣና ሐይቅ የሚወጣውን ንጹሕ አየር በማጣጣም ላይ ናቸው። ሌሎች ሁለት እንግዶች አብረዋቸው ቆይተው ሄደዋል። እነዚህ ሁለት እንግዶች ዲዮላን በማሰስ ላይ የተጠመደውን ግብረ ኃይል የሚመሩ ሰዎች ናቸው። ከሰዎቹ እስካሁን የተገኘ መረጃ የለም። ዲዮላን የበላው ጅብም አልጮኸም። ሆኖም አግኝተን ቀብረነዋል ያሉ ሁለት የአባይ ዳር ባላገሮች ተይዘው በመመርመር ላይ ናቸው።
ወይ ጥጋብ!
አለ ኒቆዲሞስ የባላገሮችን ድፍረት ሲያሰላስል ቆይቶ።
በምን ድፍረት ነው ያገኙትን የሰው አስክሬን ለፖሊስ ሳያሳውቁ የሚቀብሩት? ከዚህ ቀብር ጀርባማ የዲዮላ ማሳሳቻ ሴራ ሳይኖርበት አይቀርም።
ዛሬ ወደ ማታ ሄጄ ተቀበረ የተባለውን አስክሬን አስቆፍሬ አይቼዋለሁ።
ቢበሰብስም ያን ጥንቱ ግዙፍነትና ሁለመናው ዲዮላን ይመስላል
አለ ታዲዮስ ኢያሱ ሊያጥወለውለው እየቃጣው።
እኔ በበኩሌ ዲዮላ መሆኑን አምኛለሁ። ሰዎቹ እንዳሉትም አስክሬኑን ያገኙት በአባይ ወንዝ ዳርቻ ነው። ከሰባራ ድልድይ በጣም ወረድ ብሎ መገኘቱ ደግሞ የሞተበትን ቦታ በመጠቆሙ እሱን ወደ መሆን ይቀርባል። በዛ ላይ ሁለቱ ገበሬዎች አስክሬኑን ያገኙት እንጂ የቀየውን ሰው ጠርተው የአካባቢውን ሹማምንቶች ነግረው ፈላጊ ዘመድ ቢያጡ ነው የቀበሩት። አጽሙን ፎቶ ስላነሳሁት በደንብ መመልከት ትችላለህ። በራት ሰዓት ባታየው ይመረጥ ነበር፣ ያጥወለውላል
አለና ለኒቆዲሞስ በርከት ያሉ ፎቶዎችን ሰጠው። ኒቆዲሞስ የንባብ መነጽሩን ከዘካ በኋላ የአስክሬኑን ፎቶዎች እየገላለጠ ተመለከታቸው።
የማይታመን ዲዮላ ሞቷል ብሎ ማን ያምናል? ይህ መቼስ ተአምር መሆን አለበት። ዲዮላ በእነዛም ምናምንቴዎች ተገድሏል ቢባል ማን ያምናል?
አለና እሱንም ለማጥወልወል ሲከጅለው ለታዲዮስ ፎቶዎቹን እየተጠየፈ መለሰለት።
ሞቶም የሚከረፋ ክርፋታም ባሪያ። ሲኦል መቼስ እሱ ከሞተ ወዲህ ግማቷ በ10 እጅ ጨምሮ ይሆናል። ለመሆኑ ዶን ቦናኖ እነዚህን ፎቶዎች አይቶ የሚያምን ይመስልሃል?
ታዲዮስ ኢያሱ የኒቆዲሞስን መልስ ሳይመልስ ኮሎኔል ኩርቤል መጥቶ ተቀላቀላቸው። ቀይ ቀበሮ ተብለው የተሰየሙት የጋሙስ ኮማንዶች ዋና አዛዥ ነው። ጣና ሆቴል ውስጥ በተያዘለት ፈረስ የሚያስጋልብ ክፍል ውስጥ ጥቂት እረፍት እንዲያደርግ ቢተውትም አላስቻለውም። የሰሞኑ እረፍት የማይሰጠው የጋሙስ ግርግር እንኳ ንጹሕ እንቅልፍ ሊያስተኛው አይኖቹን ሊያስከድነው አልቻለም። በየቀኑ የሚሰማው አዲስ ነገር ነው። በዛ ላይ ቀይ ቀበሮዎቹ ግዳጃቸውን በማያዳግም ሁኔታ እንዲወጡ ከፍተኛ ኃላፊነት ብቻም ሳይሆን ከሰማይ የሚከብድ እምነት የተጣለበት ሰው ነው። በተለይም የኒቆዲሞስ መመኪያ ተብሎ ከመታወቁም በተጨማሪ ለጋሙስ የጀርባ አጥንት ከሆነው የአፋኝ ቡድን ጀርባ የዚህ ሰው ጠንካራ ክንድ አለበት ተብሎም ይታመናል። እንዲያውም ይህ ሰው ጋሙስ አንድ እርምጃ ሳይራመድ ሁለት እርምጃ ከፊት የሚቀድም ነው ተብሎም ይሞካሻል። ይህ ሆኖ ሳለ መረር ባሉ ውይይቶች መሃል ጣል የሚያደርጋቸው ቀልዶች አይወደዱለትም። ኪሩቤል ከኒቆዲሞስና ከታዲዮስ ፊት ለፊት ወንበር ስቦ ከተቀመጠና ከታዲዮስ እጅ ወስዶ የዲዮላ የተባሉትን አጽመገብ ፎቶዎች እንደገና ተመለከታቸው።
ላጥናው እንጂ እንደ አርኪኦሎጂስት
አለና ፈገግ አለ። ታዲዮስና ኒቆዲሞስ ግን ዝም አሉት። ኒቆዲሞስ ቱስካኖን ለኩሶ ሲያበቃ
ኪሩቤል፣ እስቲ አንተን ልጠይቅ፣ ዶን ቦናኖ እነዚህን ፎቶዎች አይቶ የዲዮላን መሞት አምኖ የሚያረጋግጥ ይመስልሃል?
አለው አንዴ ምጎ እያትጎለጎለ።
አንዳንዴ ሁኔታዎች አስገድደውን እናምናለን። የማንሸሸው እውነታ አእምሯችንን በመላምት መዶሻ ወቅሮ ሲያጣምመን አንዳንድ እውነታዎችን ከመቀበል በቀር አማራጭ የለንም። ለምሳሌ ባለፈው አንድ ውስኪ ቤት ውስጥ
ኒቆዲሞስ አቋረጠው።
ጀመርክ እንግዲህ ይህን ቀልድና ቁም ነገር መቀላቀልን በምን ጠበል ባስለቀኩት።
ኒቆ፣ የኔ በሽታ ከውስኪ በቀር የሚፈውስ ጠበል የለም እና እላችሁ ባለፈው ቀጠለ። ኩሩቤል ሁሌም እንደዚህ ነው። ተው ካሉት እንደሚብስበት ስለሚያውቁ ዝም አሉት። ውስኪ ቤቱ ውስጥ ያገኘሁት አንድ ጎልማሳ ጭንቅላቴን በመላምት መዶሻ ሲያጣምመኝ አመሸላችኋለሁ። መላምት ካሉት ሁሉም መላምት ነው። ምን አለኝ መሰላችሁ? ኮሎኔል ቢለኝ አቤት አልኩት። ኮሎኔል ከምልህ ከፋፍል ብልህ ይቀለኛል ብሎኝ እርፍ። እኔም ጠበሉን ቀማምሶ እንደተናገረኝ በመገመት ከፋፍል ያለበትን ሁኔታ በመላምት እንዲያስረዳኝ ጠየቅኩት። ቀጠለና ያዘንብብኝ ጀመራ። እስኪ እግዜር ያሳየ፣ ሕዝቡ የአገር ፍቅሩ እንደ ጉም ተኗል። አገራዊ ስሜቱ እንደ ይሁዳ ክዶታል። ሰራተኛው ተስፋ ቢስና አብሮ መስራት የማይችልና የዘር ዛር አንዘርዝሮ አናቱ ላይ ወጥቶበት አጥንት ቆጠራ ገብቷል። ሙጣጭ አገር ፍቅር አለኝ የሚለውም ራሱን እንደ ሁለተኛ ዜጋ የሚቆጥርና መንፈሱ የላሸቀ ነው። አንተ የምትጠብቃቸው ባለስልጣናት ደግሞ ያልጠግብ ባይነትና የስግብግብነት ጋኔን ስለመታቸው በየቀኑ አዋጅ በማውጣት ጠላቶቻቸውን ይፈጁበታል። ሙስና እንዲሰሩ እንኳ የተፈቀደላቸው የሚመስሉ አለቆችና ምንዝሮች አሉ። ለመሞሰን ራሱ ለሚሞስንልህ መሞሰን አለብህ። እንደዚህ ውርደት ውርጅብኝ የወረደበት ሀገር ኮሎኔል ስትሆን አትሸማቀቅም? እኔ አንተን ብሆን ማዕረጌን በመቀስ ቆርጬ ወዛደር ሆን ነበር አይለኝም መሰላችሁ? ጥሩ እስኪ ያጠጥቶሃል
አለው ኒቆዲሞስ ከትከት ብሎ ስቆ። ከዛ ምን አደረክ?
ምንም
አለ ኩሩቤል ፈገግ ብሎ። አንጀቴ ቢያርም መላምቱን የማፈርስበት መላምት ስለሌለኝ ስቄ ተውኩት። መላምት ባቀርብለት እንኳ በኢትዮጵያ ቴሌቪዥን በተደጋጋሚ የሰማው ስለሚሆን አፌን በዳቦ ብዬ ዝም አልኩ። እኔ ግን አንተን ብሆን በኩርኩም ጭንቅላቱን ነበር አንገት ውስጥ የምከትለት።
እና
በቃ በቃ
አለ ኒቆዲሞስ ኪሩቤል እንዳይናገር ቱስካኖ የያዘበት እጁን ከፍ እያደረገ። በዚህ መሃል ዶን ቦናኖ ሲል ታዲዮስ ወሬያቸውን ወደ ነበረበት ለመመለስ ሞከረ።
ዶን ቦናኖ ማመን አለማመኑን ዲዮላን ከሞተ አያስነሳውም። ይልቁንስ ይህንን እንተውና ስለ ቀጣዩ ጉዳይ ብንነጋገር ይሻላል። አሁንም ያከተመ ነገር የለም። በሚራጅ እጅ የሚገኙትን መረጃዎች በእጃችን ካስገባን መርከቡን ከማውጣት የሚያግደን አንዳች ነገር አይኖርም።
ለአፍታ ዝምታ ከዘፈነ በኋላ ኒቆዲሞስ ሰዓቱን ተመለከተ።
ጠዋት ላይ ዶን ቦናኖ ባህር ዳር ይገባል። ከዛ በፊት ግን ቢያንስ ተራራው መከበብ አለበት። ኪሩቤልም ቀልዱን አቁምና ስላላችሁ ዝግጅት በአጭሩ አስረዳን
አለና ቱስካኖን ሁለቴ ከማገ በኋላ
ለመሆኑ ወደ ተራራው ቃኝ ልከህ ነበር?
አዎ ልኬ ነበር።
ነበር
አለ ኒቆዲሞስ በክፉ ዓይን እየተመለከተው።
ምን መረጃ አገኙ?
ምንም አይነት መረጃ አላገኙም።
ማለት?
ምንም አይነት መከላከል ሳይገጥማቸው ወደ ተራራው አናት ወጥተዋል። በተራራው ወገብ ላይ ተሰርቶ የነበረው ምሽግም ከባለፈው ጦርነት ወዲህ ምንም አይነት እንቅስቃሴ እንዳልተደረገበት ተደርሶበታል።
ተራራውን ሰብረው ለመግባት አልሞከሩም?
ይህን ለማድረግ ትዕዛዝ መቀበል ነበረብኝ። የተራራውን አናት በጥብቅ እያሰሰ ቀጣይ ትዕዛዝ እንዲጠባበቁ ነው ያዘዝኳቸው። ኒቆዲሞስ የተገባደደ ቱስካኖን ልምክክ አድርጎ ከሳበው በኋላ ተርኳሹን መሬት ጥሎ በንዴት ደፈጠጠው። ምንም አልተናገረም፣ ምንምም አላሰበም። ከደቂቃዎች በኋላ
አሁኑኑ ሰብረው እንዲገቡ እዘዛቸው። እዛ ውስጥ እንደ ፍልፈል አድፍጦ ይሆናል። ቀያዮቹን ቀበሮች ግን አንድ ነገር አስጠንቅቅልኝ።
አለ ኒቆዲሞስ ላዳን ላዳን እየተነፈሰ።
ምን ብዬ ላስጠንቅቃቸው? ሌሎቹን ፍልፈሎች እንደፈለጋችሁ አኝኳቸው፣ ነገር ግን እነዚህኖቹን።
ኒቆዲሞስ የሁለት ሰዎች ፎቶዎች ከቦርሳው አውጥቶ አቀበለው። የሚራጅንና የዣንጊዳን ፎቶዎች።
እነዚህኞቹን ፍልፈሎች ምን ያደርጓቸው? ለአለቃችሁ አቆዩለት በላቸው
አለና ኒቆዲሞስ ቱግ ብሎ ተነሳ። ኪሩቤል፣ መጠንቀቅ ያለብህ እነዚህ ሁለት ሰዎች በስህተት እንዳይገደሉ ነው። ታዲዮስንና ኪሩቤልን በተቀመጡበት ጥሏቸው ወደ ክፍሉ እየተጣደፈ ሄደ። አስቄንስ በረሃ፣ ግብፅ። ዴር 33 የደቡብ ምዕራብ አስቄጥስ አቅጣጫን ይዛ በመብረር ላይ ናት። በአካባቢው ሰዓት አቆጣጠር 11:55 አይን ከመያዙ በፊት ሚራጅንና ዣንጊዳን ማትረፍ እንዳለባቸው የቆረጡት ሜሮዳና ጌራ አይኖቻቸውን ቁልቁል እንደ ንስር አሞራ ተክለው በመክነፍ ላይ ናቸው። አለበለዚያ ይህ ሳይሆን ቢቀር የሚራጅንና የዣንጊዳን ሕይወት እንዳበቃለት አምነዋል። ያለ ፍርድ አንገታቸው በሻሞላ ሲቀላ በዓይነ ሕሊናቸው ተመልክተዋል። በግምት ከግማሽ ሰዓት ጉዞ በኋላ በረሃውን አቋርጣ አቧራውን እያበነነች የምትጓዝ ክፍት መኪና ከበታቻቸው ተመለከቱ። ሜሮዳ የዴር 33ን screen ተመልክታ ከበታቻቸው ከምትከንፈው መኪና ጋር አመሳከረች። ያለ አንዳች ጥርጥር ጌራ ዝቅ ብሎ እንዲበር ነገረችው። ስህተት እንዳይፈጸም ሜሮዳ፣ መኪናዋን አቧራ ስላለበሳት ሌላ ልትሆን ትችላለች። አንዴ ተኩስ ከከፈትን ሁሉም ነገር መሰማቱ አይቀርም። የግብፅ የጦር ሚሳኤሎች ወደ እኛ ከመወንጨፋቸው በፊት በፍጥነት ሰዎቻችንን ይዘን ከግብፅ ውልቅ ማለት አለብን። ዘመቻው አጭርና ፈጣን መሆን አለበት።
አውቃለሁ። መኪናዋ ራሷ ለመሆኗ ግን ጥርጥር የለኝም። አቧራው፣ ፍጥነቷና የምትጓዝበት አካባቢ እስክሪኑ ላይ ከማየው ጋር ተመሳሳይ ነው። ዝቅ ብለህ ብረር፣ ዝቅ በል።
ዴር 33 ዝቅ ብላ መብረር ጀመረች። ሜሮዳ በቶ ቅርጽ የተሠራውን የጨረር መሳሪያ ወደ ታች ደግና ዓላማዋን ማሰስ ጀመረች። አቧራው ግዳዩዋን ጋርዶታል።
በነፋሱ አቅጣጫ ሁንልኝ፣ አቧራው ተግኖኛል
አለች ሜሮዳ ከመሳሪያው መነጽር አይኗን ሳትነቅል። ንፋሱ ከደቡባዊ ምዕራብ ወደ ሰሜናዊ ምስራቅ አቅጣጫ እየነፈሰ ነው። ዴር 33 በደቡባዊ ምዕራብ ክንፍ ዝቅ ብላ መብረር ጀመረች። ሜሮዳ ከመኪናው ኋላ የተጫኑት ሰዎች በግልጽ ታዩአት። ሁለት መሳሪያቸውን የወደሩና መላ ፊታቸውን በፎጣ የጠመጠሙ ፖሊሶች ተመለከተች። ሌሎች ሁለት ሰዎች ደግሞ ከስር ተንበርክከዋል። እነዚህኞቹ ሚራጅና ዣንጊዳ መሆናቸውን አልተጠራጠረችም። ሜሮዳ በመሳሪያው መነጽር ውስጥ አይኗን ማገደች። አንደኛው ፖሊስ ኢላማ ውስጥ ከመግባቱ የጨረር መተኮሻ ቁልፉን ተጫነች። እንደ ክር የቀጠነው ጨረር ሄዶ ሲሰፋበት የመነጽሩ ምስል አሳያት። ከመቀጽበት ፍንግል ሲል ተመለከተችው።
እጭ፣ ድምፅ አልባ መሳሪያ እንዴት እንደምጠላ ብታውቅ
አለች ሁለተኛውን ፖሊስ ኢላማ ውስጥ ለማስገባት እየፈለገች።
የጠላትህን ጩኸትና ጣር ካልሰማህ መግደልህ መርዝ ሰጥታ ሲጥ ከምታደርግ የቤት ሰራተኛ በምን ይለያል?
ይልቅ መፈላሰፉን ተይውና ቀጥይ አለ ጌራ። የሚቀጥለው ፖሊስ ተኩስ ሳይከፍት ቅደሚው። ሁለተኛው ፖሊስ መሳሪያውን ሲያነሳ ተመለከተችው። የመስቀል ቅርጽ ያለው ኢላማዋ ጭንቅላቱ ላይ ተመሳቀለ። ምላጩን ከመሳቡ በፊት እንደ መርፌ የቀጠነው ጨረር ጭንቅላቱን ሲበጣው አውቶማቲክ መሳሪያው ከእጁ ከዳው። በዚህ ጊዜ ሚራጅና ዣንጊዳ ሁለቱ ፖሊሶች ያለአንዳች ኮሽታ ሲወድቁ ሲያዩ ግራ በመጋባት ወደ ሰማይ ተመለከቱ። የሚያውቋት ዴር 33 እንደ ንስር አሞራ በላያቸው ላይ እያንዣበበች ነበረ። ወዲያው ረጅም ሰንሰለት ከዴር 33 ሆድ ውስጥ ወደ ታች እየተወናጨፈ ወረደ። ሚራዥ ተቅመድምዶ ተነሳ። ዣንጊዳም እየተፍገመገመ ተከተለው። ሚራዥ ዥዋዥዌ የሚጫወተው ወፍራም ሰንሰለት ከእጁ እስኪገባ ጠብቆ ዘሎ ተጠመጠመበት። ሰንሰለቱ ከወዲያ ወዲህ ወገቡን እንደተመታ ዘንዶ ይወራጫል። ዣንጊዳ የሰንሰለቱን ጫፍ በቀላሉ ለመያዝ አልቻለም። እጆቹ አየር እየቀዘፉና አንዳንዴም የሰንሰለቱ ጫፍ እየሸነቆጣቸው ወደ ራሱ ይመለሱ ጀመረም። በዚህ ቅጽበት ከመኪናዋ ጋቢና የጥይት እሩምታ እንደ ተልባ ይንጣጣ ጀመረ። በጋቢናው መስኮት ብቅ ያለው ፖሊስ ወደ ዴር 33 እና በሰንሰለቱ ላይ ተንጠላጥሎ ዥዋዥዌ ወደሚጫወተው ሰው ጥይት እንደ ቆሎ በመዝራት ላይ ነው። ዣንጊዳ ከረጅም የዛፍ ቅርንጫፍ ፍሬ ለማውረድ እንደሚዘል እረኛ እመር እመር እያለ ሲጥር ቆይቶ በመጨረሻ ሰንሰለቱን ለቀም አደረገው። ዣንጊዳ በመንጠላጠል ላይ እያለም ከስር የሚንጣጣው ጥይት አላባራም። ሚራጅንና ዣንጊዳን ጥይት እንዳያገኛቸው ሰንሰለቱን ዥዋዥዌ እንዲጫወት የሚያደርገው ጌራ ሜሮዳን አንድ ነገር ወደ ኋላ አመለከታት። ጩኸት ከፈለግሽ ኋላ ክፍል ያለውን ቦምብ አውጪና ወደ ታች እንሆ በረከት በዩ አለና ቦምቡን ፈታ። ወደ ታች እስክትወረውር ይጠባበቅ ጀመረ። ሆኖም በዚሁ አፍታ ዣንጊዳ በኃይል ሲያቃስት ተሰማ። ከታች እንደ አሸን የሚፈላው ጥይት ታፋውን አግኝቶት ነበረ። ፍጠኝ ሜሮዳ፣ ፍጠኝ፣ ሳይወድቅ ፍጠኝ! ጌራ ጮኸ። ሜሮዳ የቦምቡን ቀለበት መንጭቃ ቁልቁል ለቀቀችው። በሴኮንዶች ውስጥ በረሃውን የሚሰነጥቅ ፍንዳታ አጓራ። ወዲያው ክፍቷ መኪና ወደ ነበልባልነት ተቀየረች። ዳጋ ኢትዮጵያ። የምድር ውስጡ ዋሻ ከዓመታት በኋላ እንደገና መጽዳት ጀምረዋል። በሻጊዝ አነቃቂ ንግግር ነበር በፍንዳታው የፈራረሰውን የምድር ውስጥ ከተማ እንደገና ወደ ነበረበት ለመመለስ ዘመቻ የተጀመረው። ሻጊዝ እየተዟዟረ የጥንቱን ዋሻ ሲመለከት ከዋለ ካደረ በኋላ ነበር ቁጭት የተቀላቀለበትንና ለስብከት የቀረበውን ንግግሩን ሁሉንም ሰብስቦ ያሰማው።
በዚህ ልንኖር ላንኖርም እንችላለን
በማለት ነበር የጀመረው።
ነገር ግን ይህንን የምድር ውስጥ ከተማ አባቶቻችን ለመስራት የፈጀባቸውን ያህል ጉልበት ቀርቶ አንድ ቋጢን ለመፍለጥ ያወጡትን ላብ ያህል እንኳ ሳያልበን ተስፋ መቁረጣችን ያሳዝናል። አባቶቻችን ሌሎችን ነፃ እንድናወጣ በእኛ ላይ ታላቅ ተስፋ ነበራቸው። እኛ ግን ራሳችንን እንኳ ማዳን ተስኖን ከሊጥ እንደገባች ጫጩት መንፈሳችን እንደ ላቧ ላሽቋል። ለምን ያለ ትግል ድል እቀዳጃለሁ ብሎ የሚገምት በመካከላችን አለ? ያለ መራብ፣ ያለ መታረዝ፣ ያለ መሳደድ ድል የለም። የተልፈሰፈስን አልመሰላችሁም? ከዚህ ዋሻ ወጥተን ጠላትን ስለመደበቅ ብቻ ለምን እናስባለን? በዚህም ስለመኖር ለምን አናስብም? ይህ የፈራረሰ የምድር ውስጥ ከተማ ለእኔ የፈራረሰችው ሀገሬ ምሳሌ ነው። ብታምኑም ባታምኑም ይህ ትውልድ የተናደውን የመካብ፣ የፈራረሰውን የመጠገንና የወደቀውን የማቆም ግዴታ አለበት
ካለ በኋላ ሁሉም በቆመበት የሸሚዝ ክናዱን ሰብስቦ ራሱ ጽዳቱን ጀመረ። ሌሎቹም ተከተሉት። በቃጠሎው ወቅት የወዳደቁትን አጽሞች ተሰብስበው ከተከፈኑ በኋላ በአንደኛው የዋሻው ክፍል በክብር እንዲቀመጡ አስደረገ። ለቀናት በፈጀው ጽዳት የምድር ውስጡ ከተማ እንደ ጥንቱ በቴክኖሎጂ መሳሪያዎች ባይሞላም ጥሩ ገጽታ መላበስ ጀመረ። የሻጊዝ ዕቅድ ማምሻውን መጽዳት ብቻ አልነበረም። ከጣቅርን ተራራ ተነስተው በምድር ውስጡ መንገድ ሲመጡ ይዘውት የመጡት መሳሪያ በየክፍሉ እንዲተከልም አድርጓል። በመሆኑም የዋሻው ክፍሎች ለመኖሪያ ብቻ ሳይሆኑ ወደ ተለያዩ የሕክምና፣ የምርምርና ጥናት የመሰብሰቢያና የዕቃ ግምጃ ቤትነት ተሰይመዋል። ይህ ሁሉ ሆኖ ሲያበቃ ሁሉም ወደ የምድብ ሥራው ገብቶ ደፋ ቀና ማለት ጀምሯል። በዚህ ወቅት ነበረ ዴር 33 ከግብፅ የተመለሰችው። ዴር 33 ወደ ዋሻው ገብታ ከቦታዋ እንደቆመች ቆስሎ የሚያጣጥረውን ዣንጊዳን ይዘው እነ ሚራዥ ወረዱ። ሁሉም ከየክፍሉ እየወጣ የሆነውን ለማየት ከበባቸው። ዣንጊዳ ወደ ሕክምና ክፍሉ ገብቶ እርዳታ ማግኘት እንደጀመረ የጥያቄ ማዕት ለሚራዥ ይዘንብለት ጀመረ። አልፋ ተገኘ? የሚቀጥለውን ቦታችንን አመለከታችሁ? እነዚህን የመሳሰሉ ጥያቄዎች ቢዥጎደጎዱም ሚራዥ ግን ለጊዜው ምንም መልስ እንደሌለው ተናግሮ ሲያበቃ ይቅርታ በመጠየቅ ብቻውን መሆን እንደሚፈልግ ገለጸና የአልፋን መዝገበ ጸሎት ይዞ ወደ አንድ ክፍል ገባ። ጣቅርን ተራራ ኢትዮጵያ። ጣቅርን ተራራ የጨለማ በርኖርሱን ተጎፋፍኖ ተኝቷል። ምሽቱ እጅግ ቢገፋም በላዩ ላይ ያደፈጡት ኮማንዶዎች ግን አላንጎላጁም። ከተራራው አናት በስተምዕራብ በኩል በአንድ መግቢያ ቢያገኙም ትዕዛዝ እስከሚመጣ ድረስ እንዲጠብቁ በተነገራቸው መሠረት ወደ ተራራው ከርሰ ምድር አልዘለቁም። ይህ በሆነበት ሁኔታ የምሽቱን ጸጥታ የሚያናጋ ድምፅ በተራራው አናት ላይ ተሰማ። የሚንደቀደቅ ሄሊኮፕተር ድምፅ። ሄሊኮፕተሩ የተራራውን ቁጥቋጦዎች በውጅምጅሚቱ እያላጋ እንዳረፈ በውስጡ የነበሩት ሰዎች መውረድ ጀመሩ። ኒቆዲሞስ፣ ታዲዮስና ኮሎኔል ኩርቤል ሌሎች አጃቢዎቻቸው ጋር እንደወረዱ በራዲዮ መልእክት ተገኘ ወደ ተባለው በር በፍጥነት አመሩ። ወደ ተራራው ሆድ ያስገባል ወደ ተባለው በር። ኒቆዲሞስ የዛገውን የብረት በር ቆሞ ሲያስተውል ከቆየ በኋላ ኮሎኔል ኩርቤል ኮማንዶዎችን ሰብረው እንዲገቡ ትዕዛዝ እንዲያስተላልፍ ነገረው። ኪሩቤልም ለደህንነታቸው ሲባል እነርሱ ወደ ሄሊኮፕተር እንዲመለሱ ካደረገ በኋላ ኮማንዶዎቹ በሩን ሰብረው እንዲገቡ አዘዘ። እጅግ ጥንታዊ የሚመስለውና በጠንካራ ብረት የተሠራው በር በኮማንዶዎች ርብርብ እንደተሰበረ ራሳቸው ላይ የሚንቦገቦጉ ባትሪዎችን ያጠለቁ ኮማንዶዎች በጥንቃቄ ወደ ተራራው ሆድ መግባት ጀመሩ። አንዱ አንዱን እየሸፈነ ያለ አንዳች ኮሽታ የገባው የኮማንዶ ሰራዊት ዋሻውን እንደ ጉንዳን በቅጽበት ይወረው ጀመረ። በዋሻ ውስጥ እየገባ የተሸጎጠው ኮማንዶ አንድም ያገኘው ነገር እንደሌለ ለኮሎኔል ኩርቤል እንዳሳወቀ ኒቆዲሞስንና ታዲዮስን እስከ ጥንቁቅ አጃቢዎቻቸው አስከትሎ ወደ ተራራው ወደ ተመልሶ ይዟቸው ገባ። ኮሎኔል ኩርቤል ግራ የተጋባ በሚመስል ሁኔታ ኒቆዲሞስና ታዲዮስ ላይ ይጮህ ጀመረ።
ይህ ሁሉ ሰራዊት እዚህ ተራራ ላይ በውርጭ እየተጠበሰ የሰነበተው ባዶ ዋሻ ለመጠበቅ ነበር
ሲል ኒቆዲሞስን አፋጠጠ።
ቀድሞም ትክክለኛ መረጃ አልነበራችሁ። ከመጀመሪያው ጦርነት በኋላ እዚህ እንደማይቀመጡ በተደጋጋሚ ብለፈልፍም ልትሰሙኝ አልቻላችሁ። ሁለተኛ ወረራ እንደሚፈጸምባቸውና ሁለተኛ ከአንደኛው የከፋ እንደሚሆን መገመት ያቅታችኋል ብላችሁ ነው።
እንደሰጣችሁን መረጃ ከሆነ ቡድኑ በአያሌ ሳይንቲስቶች የተመሰረተ እንደሆነ ነው። እሺ የት ገቡ? አለ ኒቆዲሞስ በትልቅ ባውዛ ባተሪ በተራራው ከርሰ ምድር ውስጥ የተገነባውን እጅግ ውስብስብ ዋሻ እየተዟዟረ በመመልከት ላይ እያለ።
መቼስ ሰማይ ሰንጥቀው አይወጡ። እንደኔ እንደኔ እነዚህ ሸለመጥማጦች ከዚህ ተራራ ውጭ ይሆናሉ ብዬ አልገምትም። እንዴት እንዴት? ተራራውማ ይኸው ገብተንበታል። እንደ እንሽላሊት በዋሻው ንቃቃት ውስጥ አይጣበቁ።
ኪሩቤል የፌዝ ፈገግታውን አሳየ። በእኔ ይሁንብህ አለ ኒቆዲሞስ ፈርጠም ብሎም። ከዚህ ዋሻ ጋር የተያያዘ ሌላ ዋሻ ይኖራቸዋል። እያንዳንዷ ሽንቁር በደንብ መጠናት አለባት።
እንዴት እንዲህ ልትገምት ቻልክ?
አለ ኪሩቤል ወደ ኒቆዲሞስ ግራ በመጋባት ዞሮ።
ሁሉንም ነገር በግምት እየተመራን እስከ መቼ እንጓዛለን? አመርቂ ባልሆነ መረጃ ሰዎቻችን መንገላታቸው ተገቢ አይመስለኝም። ይኸውልህ ኮረቤል፣ እኔ በበኩሌ ኒቆዲሞስ ባለው እስማማለሁ አለ ታዲዮስ በግርምት ራሱን እየነቀነቀ። እዚህ ተራራ ውስጥ ለዓመታት ታስሬያለሁ። እጅግ የተደራጀና በቴክኖሎጂ መሳሪያዎች የተሞላ ነበር። አሁን እንደምታየው ግን ብጣሽ ወረቀት እንኳ የለውም። ከተራራ ወጥተው ቢሄዱ ኖሮ በአካባቢው ገበሬዎች ጋርም የቀላቀልናቸው ሰዎቻችን ምልክት ያዩ ነበር። ሆኖም አንዳችም ምልክት እስካሁን ከውጭ በኩል አላዩም። ስለዚህ ኒቆዲሞስ እንዳለው በዚህ ዋሻ ጋር የተያያዘ ሌላ ዋሻ ሊኖራቸው ይችላል ብሎ መገመት ቀላል ነው። ስማኝ ኪሩቤል፣ የፈጀውን ጊዜ ይፍጅ፣ የፈጀውን ኃይል ይፍጅ እንጂ ይህ ዋሻ በደንብ መጠናት አለበት። እያንዳንዱ ሽንቁር መመርመር አለበት ብሎ ኒቆዲሞስ ኪሩቤልን ይዞት ለብቻው ዞር ካረገው በኋላ በለሆሳስ፣ ኪሩቤል ስማኝ፣ ጠዋት ላይ ዶን ቦናኖን ባህር ዳር አውሮፕላን ጣቢያ ሄደን መቀበል አለብን። ይህ ዋሻ ግን በሰዎቻችን እንደተያዘ ይቆይ። በጥብቅ እያንዳንዱ ቅርፊት እንዲጠና ትዕዛዝ አስተላልፍ። እኔ ምልህ ስማ፣ ሁልጊዜ በራስ መንገድ ብቻ መጓዙ አያዋጣህም በማለት አስጠነቀቀው። ኪሩቤልም የኒቆዲሞስን ሁኔታ ካጤነ በኋላ ተለሳለሰና ወታደሮቹ እዚሁ እንዲቆዩና ዋሻውን እየዞሩ እንዲመረምሩ ትዕዛዝ አስተላለፈና እነ ኒቆዲሞስን ተከትሎ ከተራራው ወጣ። ሄሊኮፕተሯ እነ ኒቆዲሞስን ከአጃቢዎቻቸው ጋር እንደገና ከጫነች በኋላ እየተንደቀደቀች ከተራራው ተነሳች።